እኔም በብዙ ነገር ያው አስከፍቼ ሊሆን ይችላል፣ በቃላት ሊሆን ይችላል።
አፈቅርሻለሁ።
አመሰግናለሁ። ሁላችሁንም አመሰግናለሁ።
አፈቅር ልጅ ሆነ።
ዛሬ ያለፍሽባቸው ከባድ የሆኑትን እነዚህን ጊዜያቶች በልብሽ በሞላው በቅንነት ፍቅርሽ ክፋትን መክተሽ ገደልሹ ፈተናን።
እሺ፣ ለማንኛውም ያው የሰው ልጅ እግዚአብሔር የሰጠው ጤነኛ ልጅ ይስጣችሁ እንጂ ምንም ይሁን ምን ልጅ ልጅ ነው እና
ተመልካች
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነው። ሰላም በላችሁ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ደህና ነን።
ሁሉ ሰላም ነው፣ እግዚአብሔር ይመስገን እኛ ደህና ነን። ዛሬ ለእኔ እጅግ በጣም ልዩ ቀን ነው። ከምንምና ከማንም በላይ ትልቅ የተለየ ቀን ነው ለእኔ። ምክንያቱ ደግሞ ምንድን ነው እሱ የምትሉ ከሆነ ከብዙ ክርክር፣ ከብዙ ጭቅጭቅ፣ ከብዙ ጸብ በኋላ እንግዲህ ሰላም ወርዷል ማለት ነው። ትላንትና እንዳያችሁት ሰርኬ ዲኤንኤ ጋም ከመድረሷ በፊት ቀድማ ተናግራ ያለውን ነገር እኔም ነፃ ወጥቻለሁ። ይሄን ነፃ የወጣሁበት ቀንም ነው። እንደገና ደግሞ ፍቅርን ከምንም በላይ የማመሰግንበትና ይቅርታ የምጠይቅበት ነው። በእውነት እሷ የተለየች ሴት ናት። ምክንያቱም ካለው ነገር መጀመሪያ አሁን አንድ ሴት ባሏ ከሆነ ወንድ ጋር ተኛ ማለት ምንድን ነው ሊሆን የሚችለው? መለያየት ወይ ደግሞ በቃ ክስ መመስረትና ጠላታሞች መሆን ማለት ነው። እሷ ግን ያንን ሁሉ እያወቀች መጀመሪያ ያ ማለት ምንድን ነው? በእውነታው እኔ ተኝቻለሁ ማለት አይደለም። ግራም የተጋቡ ልጆች ስላሉ ማለት ነው። ከሰርኬ ጋር ስለተኛ ነው ዲኤንኤ ምናምን አይደለም፣ እንደዛ አይደለም። አስተሳሰቤን ነው የቀየረችው ነው። የሆነ ያደረገችብኝ ነገር አለ። የሆነ እሱን ገና የምናጣራ ይሆናል። ግን እንዴት ነው የሆነ ነገር ሳትሆን እንድታምን የሚያደርግ ማለት ነው። እኔ ራሴ ሚዲያ ላይ ወጥቼ ልጄ በቃ የእሷ ይቺ ልጅ የሰርኬ ልጅ የእኔ ልጅ ናት ብዬ እንድናገር አይምሮዬ ላይ የተሰራ ነገር አለ። ያው በአጠራሩ ቢደብርም እንደ መተት ማለት ነው። እና ያ ነገር ስለተፈጠረብኝ ነው እንጂ እኔ ከሰርኬ ጋር ተኝቼ አይደለም። ግንስ እስከ ዛሬ ድረስ ሰውም ሲያቅ የነበረው እሷም ስታቅ የነበረው በመተኛቴ ነው አይደለ? ነገሮችን እንደዛ በመበሻቀጤና በመርከሴ ነው የሚያውቁት ማለት ነው። ግን መርከሴ በጭቃ መብኳቴ መጨማለቄን አይታ ጥላኝ አልሄደችም። ለማጠብ ነው የሞከረችው፣ እኔን ንጹህ ለማድረግ ነው የሞከረችው። እና በመጨረሻም ግን መጀመሪያ ጭቃ የሚመስል ነገር ላይ ላይ ተቀመጠ እንጂ እኔ ንጹህ እንደነበርኩኝ ያው ትላንትና ሁሉም ነገር ተረጋግጧል ማለት ነው። እና በጣም ደስ የሚል ጊዜም ነበረ። ዝም ብለን ይቅር እንበልና እንተው ብለን ነው እንጂ ከሰርኬ ጋራ ገና ብዙ የሚቀረን ነገር አለ የምናስተካክለው ማለት ነው። ዝም ብዬ ልተዋት አልችልም፣ ግን ዝም ብዬ ይቅር በቃ የዛን ቀን እኔ ደስ ነው ያለኝ አይተኝ እንደሆን ማለት ነው። ከምንም በላይ ደስ ነው ያለኝና ስለዚህ ቤተሰቦቻችን ዛሬ የምናደርገው የሆነች ፕሮግራም አለችን እዚህ። እሷን የሳሚ እናት ገኒ ይዘሻት ነይ ብለን ይዛት እየመጣች ነው። አንተ ደግሞ ቀደም ብለህ እዚህ ተገኝተሃል ከኔ ጋራ ማለት ነው። ይሄን የመሰለ በጣም ቆንጅዬ በጣም ደስ የሚል አበባ ይዤ ዛሬ ደስ የሚል ቀን ለማሳለፍ ከፍቅር ጋራ እዚህ ቀጥሬያታለሁ ማለት ነው። እስከ ዛሬ ስታዩን ብዙ ጊዜ ማለት ነው እኛ prank ምንም ስንሰራ ስንጨቃጨቅ የሆነ የሆነ ነገር ስንፈጥር ነበረ ያያችሁን። ዛሬ ግን እስቲ በፍቅር romantic በሆነ ነገር ደግሞ እንድንገናኝ። ሌላው መጠበቅ ያለባችሁ ጉዳይ ዛሬ እንግዲህ ያው ፍቅር ነፍሰ ጡር እንደሆነች እየታወቀ ነው እና እግዚአብሔር ቢረዳኝ ያው እኔ ብዙም አይደለሁም ግን እሷ የሚያስደስታ ከሆነ ብዬ baby shower ወይም ደግሞ የአጥር ወፍ አትስማሽ የሚል ነገር ለማዘጋጀት ፍላጎቱ አለኝ እና ግን ያው እኔ ብዙም አላምንበትም በዛ ነገር ማለት ነው። የሆነ baby shower ተብሎ ራቁት እርጉዝ ምናምን ሲነሳ ፎቶ ያንን ማየት ብዙም አያስደስተኝም። ግን እሷን ሊያስደስታት ደግሞ ይችላል። እስቲ ሁኔታውን አይቼ አዘጋጃለሁ። ግን ዛሬ የተረገዘው ልጅ ምንድን ነው ጾታ የሚለውንም ነገር ያወቅ ነው በቅርቡ ስለሆነ እሱንም ነገር እንነግራችኋለን። እና ደግሞ ማለት ሌላ ደስ የሚለው ነገር ምንድን ነው እሱ አሁን ማለት ባሮክ አለ አይደል ወንድ ነው ምናምን፣ አሁን ደግሞ የምትወለደው ሴት ናት ወይስ ደግሞ ድጋሚ ወንድ ነው የሚለውን ነገር ራሱ ሌላ አንተም አታውቅም። ስለዚህ ቤተሰቦቻችንም አንተም እኩል ነው የምትሰሙት ማለት ነው።
ሌላ ደግሞ የሆነ ያዘጋጀህልን ነገር እንዳለ ሰምቻለሁ። እሱንም እዚሁ ጋር የምታቀርብልን ይሆናል ማለት ነው። ስለዚህ እነ ፍቅር ይምጡና እንግዲህ ደስ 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 የሚል እኔ ለምን ደስ እንዳለኝ እናንተ አታውቁም ማለት ነው ቤተሰቦቻችን። እና በ power መንቀሳቀስ ይኖርብናል ከእንግዲህ ማለት ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ። ስለምታደርጉልን ነገር፣ ስለምትደግፉን፣ አስተያየት ስለምትሰጡን፣ አቅም ስለምትሆኑን ሁሉ እጅግ በጣም አድርገን እናመሰግናለን። ዳመናማ ነው ቀኑ፣ ግን እናሟሙቀዋለን። የሆነ ፀሐይ ብቅ እያለች ነው። የእኛም ፍቅር ማለት ነው ከሆነ ከጠፋ ጊዜ በኋላ ልክ እንደዚች እንደ ዳመና ፀሐይ ፍንጥቅ እያለ እየወጣ ነው ያለውና በ power በ power ትላል። ስለዚህ ቤተሰቦቻችን እንወዳቸዋለን። ይምጡ። ከዛ በኋላ ደበቅ ላድርጓ። አንተ mic ያዝል፣ ግን mic እንዳታንኮሻኩሽ። Mic ያዝልኝ። እኔ አበባውን ከኋላ ደብቄ ምናምን ነው የምጠብቃት። ከዛ ደስ የሚል ቀን እንደዚህ ምናምን ብዬ ማለት ነው። ብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ
ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለሁ።
ሻለሁ የፍቅሬን መጠን ከቃል ከምችለው በላይ ወድሻለሁ። በቃ አታስቢው ይቅር እምላለሁ ወድሻለሁ። አብጄ በፍቅርሽ።
ምን ሆነህ ነው? ምን አዲስ ነገር አለ? ምን አዲስ ነገር ኖሮ ነው?
በቃ አታስቢው ይቅር እምላለሁ። በነገራችን ላይ ይሄ ጉንፋን
አጣርፎ ለምዶ የጠራው
ዛሬ በጣም ለእኔ ልዩ ቀኔ ነው። በጣም ደስ የሚል ቀን ነው እና ደግሞ አውቃለሁ አይገልጸውም። የሆነ አሁን የሚሆነው ነገር እኔ የማወራሽ አንቺን ለመግለጽ የምሞክርበት ቃላት ምናምን አንቺ ካደረግሽው ነገር ጋር ጭራሽ አይመጣጠንም። አውቃለሁ፣ አይ ነው፣ ግን ዝም ብዬ ልሞክር፣ በቃ የሆነ ለመግለጽ ምናምን ነገር ልሞክር እና
ምን ሆነህ ነው? ግራ የገባኝ የምር።
የሆንኩት ምንድን ነው እሱ አስቢው፣ የሰው ልጅ ውለታው እጅግ በጣም ሲበዛብሽ እንደ እብድ ያደርግሻል ጭራሽ ማለት ነው።
እኔ ምን ውለታ ዋልኩ? ሲጀመር ትዳር ውስጥ ውለታ የሚባል ነገር አለ?
ትዳር ውስጥ ውለታ የሚኖረው መቼ መሰለሽ? ትዳር በፍቅር እየኖርሽ በደስታ እየኖርሽ ምናምን ምንም ችግር ሳይፈጠር፣ በመሀላችን ምንም ችግር ሳይፈጠር ምንም ፈተና ሳይመጣ ባልና ሚስት ውለታ ይዋዋል። ባል ለሚስቱ የሚያደርገው ነገርም normal ነው። ሚስት ለባሏ የምታደርገውም ነገር normal ነው። የሆነ የሚቀይረውና እንትን የሆነ ውለታ የሚቆጣጠረው ነገር የለም። ግን ፈተና እያለ ደግሞ እየተፈተንሽ ደግሞ አቅም አግኝተሽ ብርታት አግኝተሽ ማለት ነው ያንን ፈተና ጥሰሽ ማለፍ ግን ጀግንነትን ያሳያል። በተለይ ደግሞ ሴት ሆነሽ ያንን ስታደርጊ፣ በተለይ ደግሞ ነፍሰ ጡር ሆነሽ ማለት ነው። ነፍሰ ጡር ሆና የኔን ትዳር ለማዳን ምን ያክል እንደለፋች አይታችኋል። ሁሉ ሙሉ ቤተሰብ፣ እኔ ቤተሰቦቼ ፊት ነው የምናገር፣ አይታችኋል የለፋችውን ልፋት። ዝናብ አላለችም፣ ጭቃ አላለችም፣ ፀሐይ አላለችም። እያመማት የኔን ትዳር ለማዳን ወይም የኔን ፍቅር በቃ እኔ የሆነ ነገር ሆኜ በታመምኩበት ሰዓት ታምሜ ትዳሬን ለማፍረስ በምሯሯጥበት ሰዓት no አይፈርስም፣ ከኋላ የሆነ ነገር ሊኖር ይችላል ብላ ለፍታ እዚህ ስላደረሰችው ትዳራችንን ዛሬ ላይ ስላቆመችው ላመሰግናት እፈልጋለሁ። ሚስት አይመሰገንም? ይመሰገናል። በደንብ በደንብ ነው የሚመሰገነው። እግዚአብሔር
እኮ ግን እኮ ያው ሁሉም ሰው ማለት የሆነ እንዴት ነው፣ ባልም ቢሆን ሚስትም ሁለቱም ሊያጠፉ ይችላሉ። ግን ሁለቱም ቸኩለው ትዳራቸው ከማፍረሳቸው በፊት ማለት እኔ አሁን ለሁሉም ትምህርት እንዲሆን ለሁሉም የሆነ ነገር ማድረግ እንዲችሉ ሁላችንም ከቻልም ማለት ነው። ለመጀመሪያ ጊዜ ትዳርን ለማፍረስ ያችን የመጀመሪያዋ ነጥብ ይዞ ከመሄድ በፊት ምናልባት ከዛ ጀርባ ምን ሊኖር ይችላል? ሰው በተለይ ሰው ደግሞ ከገባበት ማለት ነው። ሰው ካለው ሁለትሽ ብቻ ከሆነ ምናልባት አስበሽበት ሊሆን ይችላል። ግን የሆነ ጣልቃ የገባ ሰው ካለ ወይ አውቆ አንቺን ለማለያየት ነው፣ ወይ ደግሞ የተላከው ነገር ሊኖር ይችላል፣ ወይ ደግሞ ስህተት አንደኛው ጋር ብቻ ነው፣ አንደኛው ጋር ምንም ላይኖር ይችላል። ስለዚህ እኔ አሁን ያደረገውን ነገር እሱ በቃ በጣም አሪፍ ነው ምናምን የሚባል ነገር አይደለም። ግን ወዶ ላይሆን ይችላል፣ ወይም የሆነ ነገር ሊሆን ይችላል፣ ልክ ላይሆን ይችላል። ልክም ከሆነ ደግሞ ምን ያህል ድረስ ነው ጥፋት ያደረገው? ይቅርታ የሚያስብል ነው? ይቅርታ አድርጌለት አብሬው የምቀጥል ነው ወይስ ደግሞ የምንለያይበት ነገር ሊኖር ይችላል? በተለይ ልጅ ካለሽ ደግሞ ለልጅሽ ስትይ የምታደርጊያቸው ነገሮች በሙሉ የሆነ በተፋጠነ አታረጊም። ሁሉም ነገር በቃ እዚህ ጋር ይቁም አትይም። ለልጅሽ መስዋዕት የምትከፍዪው ነገር አለና ልጅሽ እሱን ቢያጣ ምን ያህል ምን እንደሚሰማው ስለሚገባሽ ማለት ነው። ልጅሽ አብሮ ሲሆኑ ደግሞ ምን ያህል ደስታቸው ስለ የልጅ ደስታ ደግሞ ትፈልጊያለሽ። ከአንቺ ደስታ በላይ ነው። አሁን ላይ ልጅ ሲኖርሽና ሳይኖርሽ እኩል አይደለም። ገባሽ? ስለዚህ እኔ የሚያደረኩት ማንም ሰው ለመጀመሪያ ጊዜ
እኔ ልዩ የሚሆንብኝ ነገር ማንም ሰው ሊያደርገው የሚችለው ነገር አይደለም ይሄ። አንቺ ምናልባት ራስሽን ዝቅ አድርገሽ ልታይ ትችያለሽ፣ ግን ይሄንን ልታደርግ የምትችለው አንዲት ጀግና ሴት ብቻ ናት። አስተሳሰቧ የተለየ ከሴቶች ሁሉ የተለየች ስትሆን ነው እንጂ ይሄን ማድረግ የምትችለው። ብዙዎች እኮ አይተናል እኮ በተልካሻ ምክንያት እኮ የስንት ዓመት ትዳራቸው ለልጅም ነው ብትኝ አልቀበልሽም። ለምን ልጅ እኮ ልጆቻቸውን ትተው ስንት የተፋቱ አሉ አይደል? ሜዳ ላይ ዘርግፈው ያውም 20 ዓመት 40 ዓመት አብረው በትዳር ይኖሩላ ሲፋቱ አይተናል። እኛ ግን እንደ ለጋ ወይም እንደ እንጭጭ ትዳር አይደለም። ገብቶሻል? በጣም ጠንክረን የሆነ ፈተናዎችን ማለፍ ላይ ጎብዘናል። በቃ በተለይ ደግሞ ይህንን እንዲሆን ያደረገችው ደግሞ ማነች? እሷ ናት እንዴ። ስለዚህ እኔ ቃላት የለኝም፣ ግን ስሯሯጥ ነበረ በዚህ ነገሮች ያው ራሴን ከራሴ ጋር አልነበርኩኝም። ክትትል እንኳን ጤና ጣቢያ ሆስፒታል በምትሄድበት ሰዓት እኔ አልነበርኩም። እና ደግሞ ማታ ጾታ እንዳወቅሽ ሰምቻለሁ፣ የልጅን ማለት ነው።
አሁን እዚህ ጋር ታዲያ መናገር ካልፈለኩ ሰው
ግን እኔ ደግሞ እፈልጋለሁ እና ጠጋ በሉ እስቲ ወደዚህ። እና ደግሞ ስለዚህ ሰምተሻል፣ እንደሰማሽ በደንብ አውቃለሁ። እና ስለዚህ የልጅን ጾታ ማወቅ እፈልጋለሁ። አንድ ማለት ነው። ሁለት እኔ አንዴ ግዴታሽ ነው ዛሬ እኔ አንድም እሱን ለመጠየቅ ነው የመጣሁት ማለት ነው።
እሱ መናገር ካልፈለኩ
ጾታውን እንድትነግሪኝ እፈልጋለሁ። ልጄ ባሮክ ተደገመልኝ ወይስ ደግሞ እንስቷ መጣች የሚለውን ነገር ንግስቷ እንግዲህ ንጉሱ already ተወልዷል። እንግዲህ የንጉሱ ወንድም ነው የሚወለደው ወይስ የንጉሱ እህት ነች የምትወለደው የሚለውን ነገር ደግሞ እንግዲህ እንድትነግሪኝ እፈልጋለሁ። አንደኛ፣ ሁለተኛ ደግሞ ያው ለአንቺ ባይመጥንሽም ማለት ነው እዚህ ጋር የሆነ ደስ የሚል ነገር አዘጋጅቻለሁኝ ስጦታ ማለት ነው። ሌላ ደግሞ ለምንድን ነው የሚቆሙት? ወንበር አምጣላቸው። ቆይ ግን ወንበር ከማምጣቱ በፊት ስጦታውን ልስጥ እና ደግሞ ሌላው ደግሞ አላቅም እንትን የሆነ ፍቅሬን ማለት ያሳለፍነውን ነገር ይገልጽልኛል ብዬ የማስበውን ደግሞ ዮናስ አንድ የተባበረኝ ነገር አለ። እሱንም የሚያቀርብ ይሆናል ማለት ነው። ዮናስ ራሱ ግን እኔ እንዳልኩ አድርገሽ ውሰጂው ማለት ነው። Mic ትይዝልኛለህ?
እሺ።
በዚህ አጋጣሚ ገኒ በጣም አመሰግናለሁ ለምታደርጊው ነገር።
ጸጥ ብዬ እኮ የሰማሁት።
ግን ስጦታ ከመስጠቴ በፊት ደግሞ ማለት ነው አውቃለሁ እኔን ባልሆንም ለዛ ነገር ራሴን ያጋለጥኩት ጠንካራ ባለመሆኔ ምናምን ነው እና ይሄን ጥፋቱ የኔ ነው እና እጅግ በጣም ይቅርታ ልልሽ እፈልጋለሁ ማለት ነው። በጣም ይቅርታ ልልሽ እፈልጋለሁ። የመጀመሪያ
እሺ፣ ምንድን ነው የምመልሰው? ችግር እኔ እኮ
ከልብሽ ይቅርታ እንድታደርጊልኝ እፈልጋለሁ።
ይቅርታውን ተቀብዬዋለሁ።
ሌላው ይሄ የሰርኬ ጉዳይ አንቺ እስከፈለግሽ ድረስ በዚህ ብቻ አያበቃም። እኔ አንድ ነፃነቴን ስላገኘው ነው ከልቤ ደስ ያለኝ እንጂ በዚህ ብቻ አያበቃም። እስከፈለግሽው ጥግ ድረስ ሄደሽ የኔን ንጽህና ማረጋገጥ ትችያለሽ። ይችን ታክል አላዝንብሽም በምታደርጊያቸው ነገሮች ማለት ነው። ሌላው እንግዲህ
ምንድን ነው? እንዳትመረከክ ጭቃ ነው። ተነስ እሺ። ያው አመሰግናለሁ በጣም። እኔም በብዙ ነገር ያው አስከፍቼ ሊሆን ይችላል፣ በቃ ሊሆን ይችላል። በብዙ ነገሮች ስሜታዊ ስትሆኚ ብዙ ነገር ትናገሪያለሽ እና አሁንም ደግሞ ወደፊትም ብዙ ነገር ሊገጥመን ይችላል። ወይም ደግሞ እኔም ላጠፋ እችላለሁ፣ አንተም ልታጠፋ ትችላለህ። ግን ያው
ልክ እንደዚህ አንቺ ማለት ልክ እንደዚህ አበባ ታውቂያለሽ፣ ፍቅርሽ ሁሌ አዲስ በቃ ሁሌ fresh ማለት ነው።
እና አመሰግናለሁ።
የትዳርሽን መዓዛ ደግሞ ልክ እንደዚህ አበባ ልክ እንደዚህ ጽጌረዳ ለማድረግ ሁሌ የምትለፊውን ልፋት ሳላደንቅ አላልፍም።
አመሰግናለሁ።
ብቻ አፈቅርሻለሁ።
አመሰግናለሁ። ሁላችሁንም አመሰግናለሁ።
አፈቅር ልጅ ሆነ እጅግ በጣም አድርጌ አፈቅርሻለሁ። በጣም አድርጌ እወድሻለሁ። ከምንም በላይ ጀግና ሴት ነሽ። በጣም ጎበዝ ሴት ነሽ አውቃለሁ። ያንን ደግሞ በተግባር ያስመሰከርሽ ነሽ። ሂድና እንትኑን ሂድ ወንበር ይዛላቸው ነው። ምክንያቱም በጣም ብዙ ቆማለች፣ ብዙ ጭቃ፣ ብዙ እንትን አቋርጣለች እና ኑ ወደዚህ እና ብዙ ለፍታለች። ዛሬ እንኳን ትረፍ አይደለ?
እናንተስ? ቁጭ በል አንተ።
ኧረ እኔ ቁጭ አለ።
ችግር የለውም ቁጭ በል።
ቆይ ዲሲ ሌላ ወንበር ፈልጋ
እሱ በዚህ በኩል ይቆማል እና በዚህ በኩል ዮናስ ደግሞ እዚህ ጋር ይሆናል።
ለምን እንደዚህ ይሆናል? ትንሽ ደቂቃ ነው ያው እንጨርሳለን፣ ቪዲዮአችንንም እንጨርሳለን። እና ሌላው እንትኑን ይሄ የልጁን ጾታ ማወቅ እፈልጋለሁ እና ከምንም በላይ ደግሞ ያው በዛ ደስተኛ ሆናለሁ። ከዛ በፊት ግን ዮናስ ጀምርልኝ።
ምንድን ነው የሚጀምረው?
ይሄ ላንቺ ነው።
Okay።
አዳምጪ።
አይ በቅድሚያ እሙ ያደረገችው ተግባርና ለፍቅሯና ለትዳሯ ያደረገችው ለብዙዎች ትምህርት የሚሆን፣ ለብዙዎች ምሳሌ የሚሆን፣ እንደዚሁም ደግሞ በቃል የሚገለጽ አይደለም። ግን ደግሞ እሱንም እሷንም እኔንም ደስ እንዲለኝ ብዬ አጭር የሆነች ግጥም አዘጋጅቻለሁ። እሷን በጥቂቱ በጥቂቱ ሊገልጽ የሚችል ማለት ነው። ሙሉ ለሙሉ አይገልጽሽም በእርግጥና ለሌሎች ምሳሌ እንዲሆን ትንሽ ግጥም አዘጋጅቼልሻለሁ። እሷን አነብና ወደ ቀጣዩ እንትናችሁ ትሄዳላችሁ ማለት ነው። እና እውነቱን ስናገር እጅግ ደስ ብሎኛል። አንቺን በማወቄ ኩራት ይሰማኛል። ሰላም እጅጉን በመሻት ከእሷ ጋር ያዘናችሁ ሀዘናችሁ አልፎ ዛሬ ደስተኛ ናት፣ እንኳን ደስ አላችሁ። ትዳርሽን ሊንድ በመጣው ፈተና ትዕግስትን ተጠቅመሽ ይኸው ሰላም ነግሶ ደስታችሁ ከፍ አለ፣ ፍቅርሽን አድነሽ። የልብሽን ሀዘን ማዳመጥን ትተሽ ወደፊት በመሄድ እውነት አስተማርሽን እስኬት እንደሆነ የሰው ልጅን መውደድ። በምትሰሚው አዝነሽ ልብሽ ተሰባብሮ ሚረዳሽ ሲጠፋ የዛሬው ቀን ታይቶሽ በተስፋ ጭላንጭል አልቆረጥሽም ተስፋ። ውሸት በሞላበት ያውም በዚህ ጊዜ ትዕግስትን ታድለሽ ሆነሻል ምሳሌ ብዙዎች ተማሩ ለፍቅር ተሸንፈሽ። ትላንትም በማሰብ ያሳለፍሻቸውን እነዛን ውብ ቀኖች፣ ዛሬ ያለፍሽባቸው ከባድ የሆኑትን እነዚህን ጊዜያቶች በልብሽ በሞላው በቅንነት ፍቅርሽ ክፋትን መክተሽ ገደልሽው ፈተናን ነገሽን በማየት ለትዳርሽ ኖረሽ የፍቅርን ጉልበት በአደባባይ አድምቀሽ ሁሉም እስኪገርም በአንቺ ትዕግስት አቅም የጠላት ሀሳቡ አንድም አልተሳካም። ባለቀሰው ዓይንሽ ትዳርሽም ድኖ የታየው ውጤቱ አትፈልጊ ሌላ ነው የአንቺ መታገስ አንቺ ነሽ ምክንያቱ። ሐዘኗን በመውሰድ እኩል በመካፈል ከጎኗ የቆያችሁ እሷ አሸንፋለች። እግዚአብሔር ይመስገን። እንኳን ደስ አላችሁ። ከጅምር እስካሁን ከኛ ጋር አብራችሁ ሰላምን በመሻት የተጨነቃችሁ እኛ ደስ ብሎናል። እንኳን ደስ አላችሁ። በጥቂቱ
እንኳን ደስ ያላችሁ።
እናመሰግናለን። አመሰግናለሁ በጣም ዮኒ። ያው በዚህ አይታማም፣ ግን ደግሞ ያው ከልቤ አመሰግናለሁ ቁም ነገር ማለት ነው።
ችግር የለውም። እሺ።
ገንዬንም በጣም አመሰግናለሁ።
እንግዲህ ገንዬ ደግሞ ያው ብዙ ከኛ ጋር ለፍታለች እና ማለት የምትፈልገው ነገር ይኖራል።
እንደ ሴት
ከጾታው በፊት።
እኔ ደስ የምል ብሎኛል። እንግዲህ በጣም መናገር የምፈልገው ነገር ምንድነው፣ አንዳንድ ባለትዳሮች በእንደዚህ አይነት መልኩ የሆነ ፈተና ስገጥማቸው ምንድነው ያንን ፈተና ማለፍ አይችሉም። እንግዲህ እሙ በጣም ጀግና ሴት ናት ብያለሁ። ከሱ ኋላ ሆና ከጸበሉም ከምኑም ብላ ትዳራቸውን እንደ በፊቱ ትዳር መልሳለች እና እሙዬ በጣም ደስ ብሎኛል። በጣም ነው የማመሰግነው። እንደሱ አይነት ጎረቤት እንደሱ አይነት ጓደኛ ስለሰጠኝ እግዚአብሔር የተመሰገነ ይሁን። ደስ ብሎኛል። ጀግና ሴት ብዬሻለሁ።
ሁላችሁንም እናመሰግናለን።
እና አዎ በጣም እናመሰግናለን ዮናስንም ገኒንም እና በአካባቢያችን የነበራችሁ ሰዎች ሁሉ እጅግ በጣም አድርገን እናመሰግናለን። እነ ልዑል አሁን በዚህን ሰዓት ቢገኝ እኔ በጣም ነበረ ደስ የሚለኝ፣ ግን ደግሞ ለሱ አሁን እንዳላችሁት የሆነማ ስጦታ ያስፈልገዋል ምናምን ስትሉ ነበረ፣ እያሰብኩበት ነው። ምክንያቱም ህይወቴን የመለሰልኝ፣ ማንነቴን የመለሰልኝ፣ ክብሬን የመለሰልኝ፣ ነፃነቴን የመለሰልኝ እና ከምንም በላይ እሱ ባለውለታችን ነው። ታዲያ ወደ ጾታው ከመሄዳችን በፊት አንድ ቡና የምር አረሰው።
ምን እንድነው ለምንድን ነው የምናገረው?
እና ደግሞ ያው
ልገምት።
እንዳገምጪ በኋላ ደግሞ እሺ ገምጪ።
ልገምት። እኔ የምወደውን ነው መጥራት ያለብኝ።
እሺ።
ወንድ ልጅ ወንድ ነው። እኔ ወንድ ስለምወድ ነው።
አንተ ደግሞ እሱ ደግሞ እኔ አውቃለሁ እሱ ምን እንደሚፈልግ። ያው ባልና ሚስት ሆኜ በፊት ገና እርግዝና አዎ እንትሜ ሁሉ ሳይፈጠር በፊት የሚያወራቸው ነገሮች አሉ፣ ፍላጎቱ ምናምን። ባሮክዬ ራሱ ሳይወለድ የነበረውን ነገር ስሜቱን አውቀዋለሁ። ስለዚህ ራሱ የሚያውቀው ነገር ማለት የሚፈልገው ነገር አለ። እሱም ዮናስም ነው።
ዮናስ ምን እንደምትፈልገው?
እኔ ወንድ ነው እያለ እኔ ወንድ ነው።
ምን ይመስላል?
ቢሆን ሳይሆን
አይ ወንድ ነው እሱ ትክክል ነው። የእግዚአብሔር ስጦታ ነው። ግን ልጅ ያው የእግዚአብሔር ስጦታ ነው።
ግን ያው አንድ ወንድ ስላገኙ ሴት ቢያገኙ ደስ ይለኝ ነበር።
አንድ ወንድ ስላለ
ያው እንግዲህ እስቲ እንስማው ለማንኛውም።
እሺ እኔ የእኔን ፍላጎት ከጠየቃችሁኝ ደግሞ እኔ ያው ልጅ ልጅ ነው፣ ግን አሁን ወንድ ስለተወለደልኝ ድጋሚ ደግሞ ሴት ልጅ እንስት በቃ ንግስት የሆነ ሴት ልጅ ብትወለድልኝ እጅግ በጣም ደስ ይለኛል። እና ለምንድን ነው ወደ አንጀታችን የምትበይ? ንገሪኝ።
ንገሪንና
ቤተሰቦቻችን እናንተም ግምታችሁን አስቀምጡ ከመናገሯ በፊት ማለት ነው። ወንድ ነው ወይስ ሴት?
አንዳንዴ ወድሽን ያዩና ሰዎች ይገምታሉ።
እንዴት?
ወድ ያዩና በተለይ የወለዱ ምናምን አዎ ወይ ወንድ ነው ይሉሻል።
እሺ ተናገሪ።
እሺ ለማንኛውም ያው የሰው ልጅ እግዚአብሔር የሰጠው ጤነኛ ልጅ ይስጣችሁ እንጂ ምንም ይሁን ምን ልጅ ልጅ ነው እና
ተመልካች እንትን ይበል በቃ ወንድ ነው ሴት ነው የምለው።
እናንተም እዚህ ጾታውን
እነሱ እኔ ግን ወንድ ነው ብያለሁ።
እሺ ማን እንደሚያሸንፍ እኔ ግን ሴት ብትሆንልኝ ደስ ይለኛል አልኩ እንጂ ሴት ነች አላልኩም። እሺ ንገሪ።
ለማንኛውም
አንድ
ቶሎ ንገሪ።
ሁለት
ወረቀቱ ይሁን እኔ ባቅ ኖሮ ወረቀቱን ይዤ ራሱን ያይ ነበረ።
በቃ አንድ እኔ አምንሻለሁ ከነገርሽኝ በኋላ ሲወለድ ምን ታደርጊዋለሽ? አንድ፣ ሁለት፣ ሶስት።
ወንድ ነው። እግዚአብሔርን ወንድ።
የምርሽን ነው?
አውቀሽ ነው?
እግዚአብሔርን።
እግዚአብሔርን ብላለች።
ወንድ ነው።
ሁለት ወንድ ሰጥተዋል።
እንዳይከፋ።
ገደሉኝ ገደሉኝ። ባረግ ራሱ አልቻልኩትም። አሁን ሊገሉኝ ነው ለሁለት።
እኔ ገመተና
አይገርምም? ግን ገኒ እግዚአብሔር
Yes! ቤተሰቦቻችን፣ ሁለት ወንድ በተከታታይ መውለድ ማለት ነው።
ጀግና ማለት።
ወንዱ ማን እንደሆነ እያሳየኋችሁ ነሽ።
ይሄ ጀግንነት።
ሁሌ 2-0 ነው ያሸነፍኳት።
ይሄ ጀግንነት ነው።
ለማንኛውም ቤተሰቦቻችን እጅግ በጣም አድርገን እናመሰግናለን ከምንም በላይ አይደል? ሌላ የምንለው ነገር የለም።
የለም።
አብራችሁን ለነበራችሁ ሁሉ እጅግ በጣም አድርገን እናመሰግናለን እና በዚህ በምክራችሁ በተለያየ ነገር አብራችሁን የነበራችሁ ሰዎች እጅግ በጣም አድርገን እናመሰግናለን። እዚህ ጋር ካሜራ ላይ የቀረበው አበባ ሰጥቻታለሁ። ዛሬ ቀኑን ሙሉ ደስ የሚል ቀን ነው የምናሳልፈው። ከዚህ በኋላ በጣም ደስ የሚል እስከ ማታ እስከ ምሽቱ ድረስ ማለት ነው። እንሂድ በቃ። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ወለል እንዳለ የምንጭ ውሃ ፍቅርሽ አይጠገብ ሻለው
የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው።